እንዴት ወደዛ ሀገር ልትሄድ ቻልክ? እንዴት ቢኒያም ጋር ልትሄድ ቻልክ? ቢኒያምንስ እንዴት አሰብከው?
ጓደኛችን ነው፣ አብሮ አደጋችንም ነው። ሩታዬ በተጨነቀችበት ሰዓት አየር ላይ መደወል የነበረብኝ እሱ ጋር ነበረ። አሊያም አዲስ አበባ ብንሆን ያው ነገሮች እንትን ሊሉ ይችሉ ነበር፣ ሊበላሹ ይችሉ ነበር። ወይ ቡታጀራም ብንመጣ እንደዛው እና ለዛም ስለሆነ እሱን አማራጭ ወሰድኩኝ ማለት ነው። ከዛ ደወልኩለት፣ እንዲህ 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 የሚከራይ ቤት ፈልጌ ነበር አልኩት። ያው እሱ prank እያረኩት ነበር የመሰለው ማለት ነው። ከዛ ኧረ አብርሽ አትቀልድብኝ፣ ምንድን ነው የምትቀልደው? ያማል እንዲህ ምናምን አለኝ። ያው እዚህ ያለውን ነገር ስለሚያውቅ ቡታጀራ ውስጥ ያው ቤት እንዳለን ያውቃል። የሆነች class አገኘን፣ ምንም ሳንደራደር ማለት ነው። በቃ የሆነች ክፍል አገኘን። ያችን ክፍል የሆነ ምንጣፍ ገዛን። ምንጣፍ ከዛ ፍራሽ የሆነ ነገሮች ያደረግንበት። ሩታዬ ደግሞ የሆነ የቤት ዕቃ ነገርም ገዛች፣ በዛው ድስት ምናምን። ያው እኔ እሱን ሳልፈልግ ነው የገዛችው የነበረው ማለት ነው።
ትንሽ ሀገሩ ሞቃታማ ነበረ። ያው ውሏችን በቁምጣ ነበር። በቁምጣና በሱ በ body፣ ያው እኔ በቲሸርት እንደዛ ነበር ውሏችን። እና የሰዎቹ ባህሪ ደግሞ በጣም አሪፍ ነው። ማለት በቢና ጓደኛዎች አይቻለሁኝ እና በጣም በጣም ደስ ይላሉ። ሰው ተቀባዮች ናቸው፣ እንግዳ ተቀባዮች ናቸው እና በቃ አላደለ ለተቸገረ ሰው መድረስ የሚችሉ አይነት ሰዎች ናቸው እና በጣም ደስ ይሉ ነበረ።
ሰላም ሰላም ሰላም፣ የተከበራችሁ ውድ የእኛ family ዎች እንዴት ናችሁ? እኛ አለን፣ ክብሩ ይስፋው መድኃኒዓለም። እንግዲህ ከስንት ስቃይ በኋላ ወደ ሀገራችን ተመልሰናል። ትላንትና እንዳያችሁት ቪዲዮ ላይ እንግዲህ ወደ ሀገራችን ገብተናል ማለት ነው። ይዣቸው መለሳለሁ ብዬ እኔና የሉ ይዘናቸው ተመልሰናል ማለት ነው ቤተሰቦች። እና እንግዲህ ዛሬም ወደ እናንተ ተመልሼላችሁ መጥቻለሁ። የመጣሁበት ምክንያት ያው አብዛኞቻችሁ audience እየደወላችሁ አብርሽና ሩታ ጠይቅልን፣ እዛ ምን አይነት እንደገጠማቸው፣ ምን ምን እንደገጠማቸው ጠይቅልን እያላችሁኝ ነበር። ባላችሁ መሰረት ያው አብርሽና ሩታን ልጠይቃቸው ነው። የሚያዝናናም ሊሆን ይችላል፣ ምን እንደገጠማቸው እዛ በኖሩ ሰዓት የሰዎቹ ባህሪ፣ ያው ስለ ሰዎቹ አያውቁም እዛ ሀገር፣ ስለ ቢኒያም፣ ስለ ሁሉም ነገር እናፋጥጣቸዋለን ዛሬ። እና ቤተሰቦች አሪፍ ቆይታ ይኖረናል ዛሬ። እንግዲህ እና አብርሽን ትንሽ መለስ ወደኋላ መለስ አድርገናቸው ያሳለፉትን life ትንሽ በስሱ ያጋሩናል ማለት ነው። እንግዲህ ከኛ ጋር ሁኑ፣ አሪፍ ቆይታ ይኖረናል። ጋሽዬም በጣም በጣም ደስ ብሏቸዋል። ጋሽዬም እናቴም እና አብርሽ በመመለሳቸው በጣም ደስተኞች ናቸው። እንግዲህ ከዚህ በኋላ ከጋሽዬ ጋርም እያወራን ነበር፣ ነገሮች መስመር መስመር እንዲይዙ ተስፋ አደርጋለሁ። እንግዲህ መስመርም ይይዛል፣ ግዴታ መያዝም አለበት። እንደዚህ ሁሌ እንደዚህ እንደሆነ አይቀጥልም። አብርሽና ሩታ ወደ ራሳቸው ነገር መግባት አለባቸው ብዬ አስባለሁ። እናንተም እያስጨነቃችሁ ነበር፣ እንደዚህ እንደዚህ ብታደርግ ኤፍሬም ከጋሽዬ ጋር ሆነ ምናምን እያላችሁ ነበር እና በቅርቡ እና አብርሽ ወደ መስመር ይገባሉ ብዬ አስባለሁ። እንግዲህ እግዚአብሔር አምላክ እሱ ያሳካው እላለሁ። እንግዲህ ቤተሰቦች ዛሬ አብርሽና ሩታን ልጠይቃቸው ነው ማለት ነው። ከኛ ጋር ሁኑ። ይህን ቪዲዮ እስከ መጨረሻው ተመልከቱት። አሪፍ ነገር ታገኙትበታላችሁ። ምናልባት ለእኔም ለእናንተም ያሳለፉት ነገር ትምህርት ሊሆን ይችላል። እንግዲህ አይታወቅም። የእነሱ ያሳለፉት ነገር ለኛ ለወደፊት ትምህርት ሊሆነን ይችላል ማለት ነው። እዚህ ቤት ደግሞ አዲስ የሆናችሁ ዛሬም subscribe እያደረጋችሁ ተቀላቀሉን። ይህ ቪዲዮ ከወደዳችሁት like፣ share እንዳይረሳ። እንግዲህ ቤተሰቦች ካፍታ በኋላ ተመልሰን እንመጣለን። ከኛ ጋር እንግዲህ ቤተሰቦች ካፍታ በኋላ ያው ተመልሰን መጥተናል እና አብርሽም መጥተዋል። Welcome ብያለሁ። እስቲ መጀመሪያ ሰላም በሏቸው።
ሰላም ውድ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን።
ሰላም የጋሽ ቻናል ቤተሰቦች እንዴት ናችሁ? አማን ናቸው። እንግዲህ ዛሬም በድጋሚ መጥተናል ጋሽ ዩቲዩብ ማለት ነው። እንግዲህ ኤፍሬም አንዳንድ ጥያቄዎችን ጠይቃችሁ ፈልጋለሁኝ ምናምን ብሎ አስጨንቆ ነው ወደ ቪዲዮ ያቀረበ። እንግዲህ እኛም ለመመለስ ዝግጁ ነን ማለት ነው። የኛ ጥያቄዎች እናንተን የሆነ የሚያስተምራችሁ ከሆነ፣ ምናልባት ያሳለፍነው ነገር ለእናንተ የሚጠቅማችሁ ነገር ከሆነ እንመልስላችኋለን ብዬ አስባለሁ።
ያው እንግዲህ አብርሽ እኔ ብቻ አይደለሁም፣ audience ኦችም ነው ጠይቅልን ያሉኝ። እኔም ለመጠየቅ እያሰብኩ ነበር። Audience ኦች ደግሞ በደንብ አስጨነቁኝ። ያለው ነገር እዛ የነበረው ነገር እስኪ ጠይቅልን አሉኝ እና ወደ እናንተ መጥቻለሁ ማለት ነው። ከመጀመሪያው ጥያቄ ስጀምር ለአብርሽ ነው የመጀመሪያው ጥያቄ የምጠይቀው። አብርሽ እንዴት ወደዛ ሀገር ልትሄድ ቻልክ? እንዴት ቢኒያም ጋር ልትሄድ ቻልክ? ቢኒያምንስ እንዴት አሰብከው? እስቲ ይህንን ጥያቄ መልስልን።
ያው እንግዲህ ቤተሰቦቼ ያው ቢናን የመረጥኩበት ምክንያት ቢና ያለበት አካባቢ የመረጥኩበት ምክንያት ጓደኛችን ነው፣ አብሮ አደጋችንም ነው። ሩታዬ በተጨነቀችበት ሰዓት አየር ላይ መደወል የነበረብኝ እሱ ጋር ነበረ። አሊያም አዲስ አበባ ብንሆን ያው ነገሮች እንትን ሊሉ ይችሉ ነበር፣ ሊበላሹ ይችሉ ነበር። ቡታጀራ ብንመጣ እንደዛው እና ለዛም ስለሆነ እሱን አማራጭ ወሰድኩኝ ማለት ነው። ከዛ ደወልኩለት፣ እንዲህ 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 የሚከራይ ቤት ፈልጌ ነበር አልኩት። ያው እሱ prank እያረኩት ነበር የመሰለው ማለት ነው። ከዛ ኧረ አብርሽ አትቀልድብኝ፣ ምንድን ነው የምትቀልደው? ያማል እንዲህ ምናምን አለ። ያው እዚህ ያለውን ነገር ስለሚያውቅ፣ ቡታጀራ ውስጥ ያው ቤት እንዳለን ያውቃል፣ ሁሉ ነገር ያውቃል። እና እንዲህ እንዲህ ቤት ፈልግ፣ ምን አይነት ቤት ነው ፈልገው? እሺ አለኝ። ዝም ብሎ አንድ ክፍል ቤት ያገኘውን ቤት ፈልግልኝና ከሩታዬ ጋር ልንመጣ ነው፣ ምንድን ነው ምናምን አለኝ። ያው ልነግረው ግን አልፈለግኩኝም፣ መጥቼ እነግርሃለሁ አልኩት ማለት ነው። ሄደን ያለውን ነገር በግልጽ ነገርኩት። በቃ የሆነች class አገኘን፣ ምንም ሳንደራደር ማለት ነው። በቃ የሆነች ክፍል አገኘን። ያችን ክፍል የሆነ ምንጣፍ ገዛን። ምንጣፍ ከዛ ፍራሽ የሆነ ነገሮች ያደረግንበት። ሩታዬ ደግሞ የሆነ የቤት ዕቃ ነገርም ገዛች፣ በዛው ድስት ምናምን። ያው እኔ እሱን ሳልፈልግ ነው የገዛችው የነበረው ማለት ነው። እና በቃ ወሰንን፣ እኛም መኖር ጀመርን ማለት ነው። እና ብቻ ደስ የሚል ሰላም ነበረው። ለዛም ነው ወደ ቢና ጋር መሄድም የወሰንኩት የነበረው ማለት ነው።
እሺ፣ እና አብርሽ በጣም እናመሰግናለን። እንግዲህ ወደ ሩታ ስንመጣ ሩታዬ እዛ የነበሩ ሰዎች የቢና ጓደኞች ሊሆን ይችላል፣ ወይም ደግሞ የአገሩ ሰዎች እንዴት ናቸው? ለምሳሌ አሁን የቡታጅሮች የምትገልጪው እና እዛም እስቲ በነበረች ቆይታ ምን አይነት ሰዎች ናቸው? ምን አይነት ባህሪ ነው ያላቸው? የአየሩ ሁኔታ ሊሆን ይችላል የሀገሩ፣ እስቲ እሱንም መልሽልን። ሙቀት ነው ደግሞ ሙቀት እየተባለ ነበር። በዛ አጋጣሚ እስቲ ንገሪኝ።
አዎ፣ ትንሽ ሀገሩ ሞቃታማ ነበረ። ያው ውሏችን በቁምጣ ነበር። በቁምጣና በሱ በ body፣ ያው እኔ በቲሸርት እንደዛ ነበር ውሏችን። እና የሰዎቹ ባህሪ ደግሞ በጣም አሪፍ ነው። ማለት በቢና ጓደኛዎች አይቻለሁኝ እና በጣም በጣም ደስ ይላሉ። ሰው ተቀባዮች ናቸው፣ እንግዳ ተቀባዮች ናቸው። እና በቃ አለ አይደለ ለተቸገረ ሰው መድረስ የሚችሉ አይነት ሰዎች ናቸው እና በጣም ደስ ይሉ ነበረ። እና በዚህ አጋጣሚ thank you እናንተንም አመሰግናለሁኝ። እና በጣም ደስ የሚል ጊዜ ነበረን እዛ ማለት ነው። እና ቢናንም በጣም ነው የማመሰግነው በዚህ አጋጣሚ በድጋሚ ማለት ነው። ምክንያቱም በጣም ብዙ ነገሮችን ረድቶናል፣ በጣም ብዙ ነገሮችን አግዞናል እና እሱንም አመሰግናለሁኝ። እና በጣም ደስ ይል ነበር ቆይታችን፣ ወድጀዋለሁ።
ሀገሩ ተመችቶሻል ማለት ነው?
ሀገሩ ተመችቶኛል። እዛው እንሂድ እንጂ ተመልሰን፣ ያው ሙቀቱ ቢከብድም ያው እና አሪፍ ነበር፣ ደስ ይላል።
እንግዲህ ቤተሰቦች አንዳንድ ጥያቄ ጠይቀናል። አሁንም ወደ አብርሽ ነው የተመለስነው እና አብርሽ ቪዲዮ እያየው ነበር፣ ምግብ እየበላችሁ ምናምን ነበር ቤት ምናምን ነገር እና ቪዲዮ ላይ ተናግረሃል፣ ሩታዬ እየሰራች ምናምን ብላል። አንተ ሰርተህ ታውቃለህ ወይ? ምግብ አብስለህ ለሩታዬ አብልተህ ታውቃለህ ወይ? እስቲ።
አይ በጊዜው ማለት ነው ቤተሰቦቼ፣ እኔ ምግብ የመስራቱ እንትን አልነበረኝም። ለምን እቃ እንኳን የተሟላ ነገር አልነበረም። ያው እሷ ሴትም ስለሆነች ይሁን አላውቅም፣ እቃ እንኳን ሳይኖር ነገሮችን ቢላዋ ሳይኖር በእጇ መከተፍ ነው የሚመስለኝ ማለት ነው። ያው ሴት ልጅ ብልህ ነች ይባላል እና እኔ አልሰራሁኝም እዛ እያለ ምንም አይነት ምግብ አልሰራሁኝም። ለምን እኔ አልችልበትም በእንደዚህ በትናንሽ ነገሮች ማለት ነው። እና ምንም ነገር ሰርቼ አላውቅም። ግን እሷ ነበረች እየሰራች የነበረው። ፈቃደኛም ሆኜ ስላልነበረ ነው ያልሰራሁት። ለምን ውጭ እንብላ ነበር እያልኳት የነበረው፣ ምግብ ምናምን ቤት ውስጥ እንድትሰራ አልፈለግኩኝም ነበር። እሷ ግን ቤት ውስጥ እኔ ራሴ እሰራለሁ ምናምን እያለችኝ even ስትሰራ እንኳን ማየት አልፈለግም ነበር። ለምን እየተሳቀቀች ስለምትሰራ ማለት ነው። እና ውጭ ወጣ ነበር ዝም ብዬ ማለት ነው። የትም አልሄድም እኮ፣ ከግቢ ከነበርኩበት ግቢ ወጣና የሆነ ቦታ ሄጄ ሰርታ ትደውልልኛለች፣ እሄዳለሁኝ። አሊያም እንዲህ እያየኋት ስትሳቀቅ ምናምን እኔም ደስ ስለማይለኝ ትንሽ ጭንቅላቴም ስለሚረበሽ ያንን ለማድረግ ብዙም ፈቃደኛ አልነበርኩኝም እና እሷ ነበረች እየሰራች የነበረው ማለት ነው። እኔ ብዙም እየሰራሁ አልነበረም።
እሺ እንግዲህ ቤተሰቦች እያፋጠጥን ነው። አሁን ደግሞ ወደ ሩታዬ ተመልሰናል እና ሩታዬ እዛ በነበራችሁ ቆይታ ሳምንትም ሊሆን ይችላል እና በነበራችሁ ሰዓት በዛ ሰዓት ምን አይነት ስሜት ነበር የሚሰማሽ? ወይስ ምን ብቻ አይምሮሽ ላይ ምን አይነት ስሜት ይመላለስ ነበር? ማንኛውም ነገር ስትሰሪም ሊሆን ይችላል፣ ምግብም ሰርተሽ አብልተሽ ሁላችሁም ሊሆን ይችላል። ብቻ ጎጆ ነው የወጣችሁት። በዛ መሀል ምን አይነት ስሜት ነበር የሚመላለሰው ወደ አንቺ?
እሺ ያው ትንሽ ነገሮች ከባድ ነበሩ። ምክንያቱም ያው አስበንበት አይደለም ወይም አቅደን አይደለም የወጣ ነው፣ ድንገት ነው በቃ።
አላደለ የሆነ ችግር ሲያጋጥም መፍትሄ ይሆናል ብለክ የምትወስደው ውሳኔ አለና በቃ ድንገት ነው የወጣነው። አስበንበት ስላልወጣን የሆነ ጭንቀት ነበረው በሰዓቱ። የምር በጣም ይጨንቅ ነበር። እሱ ሲወጣ በቃ መቼ ይሆን ነገሮች ተስተካክሎ የምንመለሰው፣ እንደ ድሮ መሆን እንችል ይሆን ምናምን ብዬ በቃ አስብ ነበር። ያስጨንቃል አይደለ? የሆነ ከቤተሰብም ራቅ ስትል even if ማንም አያውቅም ሄድንበትን ቦታና በጣም ያስጨንቀኝ ነበር። ምክንያቱም ቤተሰብም ይጨነቃል፣ እኛም እንጨነቃለን። ምንድን ነው መፍትሄው ምናምን የሚለውንም ሀሳብ እያሰብን በጣም እንጨነቅ ነበርና ያው እንግዲህ እግዚአብሔር ይመስገን የማያልፍ ነገር የለም። ሁሉም ለመልካም ነው፣ ለበጎ ነው። ያው እኛ ተምረንበታል ብዬ አስባለሁኝ ይሄንን ነገር ማለት ነው። Challenge ኦችን መጋፈጥ እንዳለብን፣ ችግሮችን በቃ በምን አይነት መንገድ ማሳለፍ እንዳለብንም ተምረንበታል ብዬ አስባለሁኝና ያው ብቻ ጥሩ ነው። ምንም አይልም።
እሺ እንግዲህ ሩታዬ እናመሰግናለን። ይህ ጥያቄ ሁለቱም መመለስ አለባቸው። ያው አብርሃም የሚሰማው ስሜት ይኖራል በዛ ሰዓት የሆነ ነገር ይኖራል። እስኪ አብርሽ አንተም ንገረን፣ በዛ ሰዓት ምን አይነት ስሜት ነበር የሚሰማህ?
ያው እኔ ይሄን ያህል አልደበረኝም። በእርግጥ ግን የሚያሳስበኝ አንድ ነገር ነበረ። የሩታዬ family እያሳሰቡኝ ነበረ። ለምን እነዚህ ነገሮች ሲያዩ ምን ሊሉ ይችላሉ የሚሉት ነገሮች እያሳሰበኝ ነበር እንጂ እኔ ብቻ ዋና አእምሮ ሰላም ይሁን እንጂ ትልቅ ቤት ውስጥ ስለኖርኩኝ፣ ዝም ብሎ ቤት ውስጥ ስለኖርኩ፣ ድሃ ስለሆንኩ፣ ሀብታም ስለሆንኩ ምናምን ነገር አያሳስበኝም። ዋናው ፍቅርና ሰላም ያለበት ቦታ ላይ ብቻ ልሁን ብዬ ነው ማስበው ማለት ነው። እንደዛ ከሆንኩኝ ሌላው ነገር ምንም የሚያስጨንቀኝ ነገር አይኖርም። እና በጣም እያሳሰበኝ እያስጨነቀኝም የነበረው በእሷ በኩል ያሉ family ነገሮችን እንጂ እኔ ለምን ምሳ ያሳልፌ ራቴን እየበላሁ አልኖርም፣ ዋና ፍቅርና ሰላም ብቻ ይኑር ነው እንደኔ አስተሳሰብ ማለት ነው። እና ብዙም ይሄን ያህል የተሰማኝ ስሜት አልነበረም በጊዜው። ያው አንዳንድ ነገሮች የሚያስጨንቁ፣ ያው ሰው ነን፣ እንጨነቃለን፣ እናስባለን። የሚያስጨንቁኝ ነገሮች ነበሩ። ግን እዛ ከነበርኩበት moment ሳይሆን ሌላ ነገሮች ነበር የሚያስጨንቅ። የትኛውም ሰው እኮ ፍቅር ካለ፣ አንድነት ካለ፣ መተሳሰብ ካለ፣ ሰላም ካለ የምናያቸው ነገሮች ብዙም አያስጨንቀንም። ምን እበላለሁ፣ ምን እጠጣለሁ ብዙ ላያስጨንቀን ይችላል። እና ያለው ነገር ይሄ ነው ይፋ።
እና ቤተሰቦች አሁንም እያፋጠጥን ነው። ወደ ሩታዬ ተመልሰናል። እና ሩታዬ አሁን ወደ አንቺ ተመልሰናል። አሁንስ ወደፊትስ ምን ለማድረግ አስባችኋል? እንዴት ለመቀጠል አስባችኋል? አሁን ያለው ነገር ታውቃላችሁ እናንተም እና እስቲ ንገሪን፣ ምን ለማድረግ ነው እያስባችሁ ያላችሁት? መቼም ያው ትነጋገራላችሁ ብዬ አስባለሁ። የተነጋገራችሁት ለእኛም ንገሩን እስቲ።
የማፋጠጥ እንግዲህ እንደቀጠለ ነው። እሺ እኛ ወደፊት ለማድረግ ያሰብነው ያው ከዚህ በፊትም ተናግረነዋል መሰለኝና ያው ባቀድነው መሰረት፣ በእቅዳችን መሰረት ያው ያለውን ነገር በዛም መንገድ ነው ማስኬድ የምንፈልገው እና እኔ ትምህርቴ መጨረስ እፈልጋለሁ። ያው ወደ ትዳሩ ዓለም ከትምህርቴ በፊት መግባት አልፈልግም እና ያው ትምህርቴን ጨርሼ ከዛ በኋላ እንግዲህ ህይወት ይቀጥላል አይደለ? ያው ትዳር፣ ልጆች ምናምን እንግዲህ ከእግዚአብሔር ጋር አስበናል።
በእርግጥ ማለት ነው ቤተሰቦቼ፣ ያው ይሄ ዓመት አልቋል። እቺ ዓመት አልቃለች። አሁን በኢትዮጵያ እኛ ጋር ዘጠነኛ ወር ነው ያለነው። ለምን 10ኛ ወር ልንገባ ነው እንጂ ገባንም ማለት ይቻላል። እና 10ኛ ወር ማለት 2 ወር ነው ያላት ይሄ ዓመት ሊያልቅ ማለት ነው። ከዛ ቀጣይ ዓመት መጨረሻ ላይ የኔና ሩታዬ ፈጣሪ ፍቃዱ ቢሆንና ብንኖር የኔና የሩታዬ ሰርግ ይሆናል ብዬ አስባለሁ። ወይንም ወደ ትዳር የምንገባበት ይሆናል። እንግዲህ አንዷን ዓመት ግን እንደምንም እየተገፋፋንም ምንም እያለን እንደርሳለን ብዬ አስባለሁ። ነገሮች አሁን እኔ እንዳውም በጣም ሲጨንቀኝ ነገሮች አሁን መሆን አለባቸው እንዴ ብዬ እያሰብኩኝ ነበረ። ግን ደግሞ በቃ እቅዷን ማሳካት ፈልጋለሁ የሩታዬን ማለት ነው። እና የሩታዬ እቅድ ተሳክቶላት እግዚአብሔር ብሎ እንግዲህ ቀጣይ ዓመት አብረን እንኖራለን ብዬ አስባለሁ። ወደ ትዳር ዓለም እንገባለን። ደስ የሚል የሰርግ ፕሮግራም ይኖረናል። እንግዲህ ዱባዮች ተዘጋጁ፣ ወደ ዱባይ መምጣታችን አልቀረም። ምናልባት ከሰርጉም በፊት ልንመጣ እንችላለን። ነገሮች ከተሳኩልን አስቀድመን እዛ ያለውን ነገር ለማስተካከል ለማየት ምናምን እንመጣለን እና ፈጣሪ ያውቃል። በዚህም በዛም ትንሽ ቀን ነው ልላችሁ ፈልጌ ነው። ቀጣይ ዓመት ሩታዬም ትምህርት ጨርሳለች። ቢያንስ ቀጣይ ዓመት ግንቦት አካባቢ ላይ ትምህርት ጨርሳለች። ቀጥታ ወደ ሰርግ እንሄዳለን ማለት ነው።
ከዛ እንግዲህ ፈጣሪ ሁላችንን የሚጠብቀን፣ ሰላሙን ያብዛልን፣ ከፈተና የሚጠብቀን። ያው ትንሽ ፈተናዎችም እየበዙብን ስለሆነ ነው ዛሬ ላይ እንትን እያለን የነበረው እና እስኪ እግዚአብሔር ያውቃል። ከዚህ በኋላ ነገሮችን እንደምንም አስተካክለን ሰላም እንዲሆን እንፈልጋለን። ያው አሁንም ቢሆን ነገሮች አልተረጋጉም። ኤፍሬም እና ኤልዱዬ ፎክረውን ነው ወደዚህ ያመጡን ማለት ነው። ያው አሁን ምንም አልልም። ከእሷም ጋር ትንሽ ተቀያይመን ነበር ተናድጄባት፣ ግን ደግሞ እሷም ለእኔ ብላ ስለሆነ ኤልዱም ብዙ አላዘንኩባትም። ያው ለመልካም ነው ነገሮች ማለት ነው። ምናልባት እነሱ ዋሽተው ወደዚህ ያመጡንም ለመልካም ነው ብዬ አሰብኩ። ግን ደግሞ ነገሮች ሳይስተካከሉም ባንመጣ ደስ ይለኝ ነበር። ብቻ ጸሎት አድርጉልን፣ በደንብ ይስተካከላል ብዬ አስባለሁኝ። እግዚአብሔር ካለ ፈጣሪ ብሎ እንግዲህ በዚህ 15 ቀን ነገሮች ይስተካከላሉ ብዬ አስባለሁኝ። ቤተሰቦቼ እና ያለው ነገር ይሄ ነው።
እሺ እናመሰግናለን አብርሽና ሩታ። እንግዲህ ቤተሰቦች አብርሽ እንዳለው የዛሬ ዓመት የአብርሽና የሩታ ሰርግ ነው ማለት ነው። እንግዲህ በጉጉት የሚጠበቀው ሰርግ የዛሬ ዓመት ነው ማለት ነው። ቤተሰቦች እናንተም በጉጉት እንደምትጠብቁ ተስፋ አደርጋለሁ። እኔ ዛሬ ቢሆን ራሱ ደስተኛ ነኝ። ሰርጋቸው እስከማይ በጣም ጨንቆኛል። እንግዲህ ቤተሰቦች ያው ባላችሁ መሰረት አብርሽና ሩታን ጠይቄላችኋለሁ ማለት ነው። ያሳለፉት life ይህንን ይመስል ነበር። እንግዲህ ቤተሰቦች የነበረን ቆይታ ይህንን ይመስል ነበር። በሌላ ቪዲዮ እስክንገናኝ ቻው፣ ደህና ቆዩልኝ እላለሁ።